ለመኖር የተሰጠን አንድ ሕይወት ነው። ይህ በጣም ቀላልና ነገር ግን ኃይልን የተሞላ እውነት ነው። ለመኖር የተሰጠን አንድ ሕይወት ቢሆንም እንደሚታሰበው ግን ዝም ብሎ ቀላል ነገር አይደለም። ሁሉም ነገር ልክ ይሆናል ብላችሁ እንዳትጠብቁ። ሁሉም ነገር መቼም ያማረና ጥሩ አይሆንም። ሁሌም ደስተኛ ልትሆኑ አትችሉም። ሁልጊዜም ጥሩ ስሜት ሊሰማችሁ አይችልም። ሁልጊዜ የምትፈልጉት ነገር አይኖራችሁም። ጥያቄው ግን በእነዚህ ነገሮች መካከል ሁሉ ምን ያህል ማንነታችሁን ለመለወጥ ትፈልጋላችሁ የሚለው ነው። መስዋዕት ለመክፈል ምን ያህል ተዘጋጅታችኋል? የሆኑ የምትወዷቸው የለመድኳቸው ልማዶቻችሁን ለመተውና ለመልቀቅ ምን ያህል ተዘጋጅታችኋል? ላለመሰልቸት ለመታገል ሌት ተቀን ለመጋፈጥስ ምን ያህል ዝግጁ ናችሁ? አሁን ያለው ማንነታችሁ ደክሟችኋል ወይ? ድምፄን እየሰማችሁ ከሆነ ልነግራችሁ የምችለው አንድ ነገር አለ። ምን ያህል አዲስ ማንነት እርቧችኋል? አሁን ያለው እናንተነታችሁን ለመተው ምን ያህል ተዘጋጅታችኋል? ታዲያ ማን መጥቶ እስኪያድናችሁ ነው የምትጠብቁት? ማንም መጥቶ ከዚህ ሕይወት ሊያወጣችሁ አይችልም። ስለ እናንተ ማንም አይመለከተውም። ስለ እናንተ ማንም ግድ ሊሰጠውና ሊመለከተውም አይችልም። ራሳችሁን ከዚህ ሕይወት ማውጣት የምትችሉት ራሳችሁ ናችሁ። ማንም አሁን ካላችሁበት ረግረጋማ ጭቃ ጎትቶ ሊያወጣችሁ አይችልም። ማንም አሁን ካላችሁበት እጅግ የሚያም ደም አፍሳሽና ትርጉም አልባ ስፍራ ማንም ሊያወጣችሁ አይችልም። ዛሬ ለጭንቅላታችሁ ልትነግሩት ይገባል። በቃ ከዚህ ሕይወት መውጣት አለብኝ። ማደርገው ብዙ ነገር አለ። መጨረስ ያለብኝ ተልእኮ አለ። መድረሻ አለኝ፣ ዓላማ አለኝ፣ የተፈጠርኩበት ዕጣ ፈንታ አለኝ ልትሉት ይገባል። አሁን ጊዜው የማዳመጥ ነው። ጊዜው ትኩረት የመስጠት ነው። በአእምሯችሁ የምታስቡት ፍላጎታችሁ በእጃችሁ ለምን እንደሌለ ታውቃላችሁ? አመለካከታችሁና አቅማችሁ ስላልተገጣጠሙ ነው። የምትፈልጉትን ያላገኛችሁት እናንተ ያላችሁን ዋጋ ስላልተረዳችሁት ነው። አመለካከት ዋናው የህይወት መሰረት ነው። አመለካከት ካልተቀየረ ህይወት ሊቀየር አይችልም። አመለካከት ካልተቀየረ በእጃችሁ የምትፈልጉት ነገር ሊገባ አይችልም። አንድ ነገር ልነግራችሁ ፈልጋለሁ። ነገሮች የምንመለከትበት መንገድ ሁሉም ነገር ነው። ያለፈው ታሪክህን፣ ያለፈው ታሪክሽን፣ ያለፈው ታሪካችሁን መቀየር አትችሉም። ነገር ግን ስላለፈው ታሪካችሁ ያላችሁን አመለካከት መቀየር ትችላላችሁ። ስላለፈው ታሪካችሁ እይታችሁን መቀየር ትችላላችሁ። እይታ ጥቅምህ ነው። እይታሽ ጥቅምሽ ነው። እይታችሁ ጥቅማችሁ ነው። ጨዋታውን የሚቀይረው አመለካከታችሁ ነው። አመለካከታችሁ ከተቀየረ ሕይወታችሁ ይቀየራል። አመለካከታችሁ ከተቀየረ ሁሉም ነገር ወደምትፈልጉት ነገር መምጣት ይችላል። ምንድነው ማሳካት የምትፈልጉት? ገንዘብ ማግኘት ነው? የፍቅር ግንኙነት ነው? ጤና ነው? መንፈሳዊ ሕይወት ነው? ምንድነው ያስቆማችሁ? ምንድነው አጥምዶ የያዛችሁ? ለምንድነው የከሰራችሁት? ለምንድነው በተደጋጋሚ ሕይወት ውስጥ እያደራችሁና እየኖራችሁ ያላችሁት? ይህ ልትጠይቁት የሚገባ ጥያቄ ነው። የሕይወታችሁ ኃይል የሚንቀሳቀሰው ትኩረታችሁ ባለበት ቦታ ነው። አቅማችሁ የሚንቀሳቀሰው ትኩረት ባደረጋችሁበት ነገር ላይ ነው። ትኩረታችሁ የት ነው ያለው? ብዙዎቻችሁ ትኩረታችሁ ፍርሃታችሁ ላይ ነው። ትኩረታችሁ መጨረሻ ላይ ከምታገኙት ደስታ ይልቅ በመንገድ ላይ በሚገጥማችሁ አስቸጋሪ ህመም ፍራቻ ላይ ነው። ሁሉም ነገር መጨረሻ ላይ የሚሄደው ትኩረታችሁ የት ነው፣ የምታዳምጡት ምንድነው ወደሚለው ነው። የተሳሳቱ ሰዎችን እየሰማችሁ ነው ያላችሁት። የተሳሳቱ ድምጾችን ወደ አይምሮአችሁ እያስገባችሁ ነው ያላችሁት። ሕይወታችሁን ለመቀየር ካሰባችሁ ዛሬ ትክክለኛው ቀን እንደሆነ ልታስቡ ይገባል። ካሁን በኋላ የተሳሳቱ ድምጾችን አልሰማም ልትሉም ይገባል። ዛሬ በሕይወታችሁ ካሳለፋችኋቸው ምርጥ ቀናቶች አንዱ ቀን ልታረጉት ትችላላችሁ። ዛሬ የፈራችሁት፣ ዛሬ የሚያስጨንቃችሁ፣ ዛሬ ግራ የሚያጋባችሁ ነገር ሁሉ ልትማሩበትና ልትለወጡበት የምትችሉት ነገር ነው። አመለካከታችሁ ባለበት በዛ አቅማችሁ አለ። ስለዚህ ኃይላችሁን ከፍርሃትና ከጭንቀት ደህንነቱ ካልተጠበቀ ከፉክክር አውጡትና ትኩረት አድርጉ። ትኩረታችሁን ሰብስቡ። ሁሌ የሚያነቃቁ ንግግሮችን እየሰማችሁ ተመልሳችሁ በዛ ሕይወት መቀጠል ምን ያህል ሊሰለችና ሊጎዳ እንደሚችል ልትረዱት ይገባል። ዓይናችሁን ክፈቱም፣ ትከሻችሁን ቀና አድርጉ። ህመማችሁን እርሱትና ከትከሻችሁ ቀና ብላችሁ ወደፊት ለመሮጥ ዛሬ ወስኑ። መወሰን ግዴታ ነው። ዛሬ በመስታወት ፊት ቁሙና ላሳካው የምገባው ሕይወት አለ፣ ልደርስበት የሚገባ ዓላማ አለኝ ብላችሁ ለራሳችሁ ንገሩት። ዓለም በእናንተ ላይ ፊቱን እንደሚያዞር አስቡ። ዓለም በሮቿን እንድትዘጋባችሁ ፍቀዱላት። ግን መፈለጋችሁን አታቁሙ። እቅዳችሁን ለማሳካትና የወደፊት ሕይወታችሁን ለመገንባት መሄድ እስካለባችሁ ርቀት ድረስ ተጓዙ። አንድ ጠቢብ ሰው እንደተናገረው ሁሉም ነገር የማይቻል ነው በቃ እስክትለው ድረስ። ስለዚህ በቃ ስትለው ይቻላል፣ በቃ ስትይው ይቻላል። ስለዚህ በቃ ብላችሁ ዛሬ የማይቻለውን ነገር ወደሚቻል ነገር ልታመጡት ይገባል። ሕይወት ዋሽታችሁ ሊሆን ይችላል። ሕይወት ከድታችሁ ሊሆን ይችላል። ሕይወት በቡጢ አፋችሁን መታችሁ ሊሆን ይችላል። እናንተም ምቱን ተቀብላችሁ ኖራችኋል። አልችላትም ብላችሁ ተንበርክካችኋል። አሁን ግን እናንተ በተራችሁ የምትሰነዝሩበት ጊዜ ነው። ሕይወት ላይ ያለ ርኅራሄ የምትሰነዝሩበትና የምትመቷት ጊዜ ነው። በቁርጠኝነት ሰንዝሩ። ትኩረታችሁን በመሰብሰብ ሰንዝሩ። በመቋቋም ሰንዝሩ። በማዳመጥ ሰንዝሩ። ባልሸነፍ ባይነት ስትሰነዝሩ ሕይወታችሁ ይቀየራል። ሕይወት ብዙ ጊዜ መታችኋለች። ሕይወት ብዙ ጊዜ ሰንዝራባችኋለች። አሁን ተነሱና ለነዛ ውሸታሞች፣ ለነዛ አስመሳዮች፣ ለነዛ አትችሉም ባዮች፣ ለነዛ መቼም አይሳካላችሁም ባዮች ቀና ብላችሁ ሰንዝራችሁ አሳዩአቸው። እንደምትችሉ አሳዩአቸው። ሁሌ የሚያነቃቃ ንግግር እየሰማችሁ ተመልሳችሁ በዛው ሕይወት ላይ አትኑሩ። ዛሬ ትክክለኛው ቀን ነው። ወስናችሁ ቀና የምትሉበት፣ ሕይወትን የምትጋፈጡበትና ለመቀየር የምትወስኑበት። ዛሬ ካልተቀየራችሁ መቼም አትቀየሩም። ዛሬ የሕይወትን ጡጫ ፈርታችሁ ከተቀመጣችሁበት ቀና ብላችሁ ልትጋፈጡ፣ ልትሟሟቱ ልትፈቅዱ ይገባል። ሕይወት የፈለገችውን እንድታረግ ፈቅዳችሁ ከእናንተ የሚጠበቀውን ልታደርጉ ይገባል። ያኔ ሕይወታችሁ ለዘላለም ይቀየራል። ያኔ አትችሉምና አይሳካላችሁም ባሏችሁ ሰዎች ፊት ቀና ብላችሁ መቆም ያስችላችኋል። ይህንን ቪዲዮ እየተመለከታችሁ ከሆነ እናንተ እንደምትችሉ አስቡና ቀና በሉ። ተስፋ እንዳትቆርጡም። መውደቅ፣ መነሳት፣ እንደዚሁም ደግሞ ደስታ፣ ሐዘን፣ ከፍ ማለትና ዝቅ ማለት ሁሌም በሕይወት የሚያጋጥም ነገር እንደሆነ ተቀበሉ። ሁሉም ነገር በእናንተ ቁጥጥር ስር እንዳልሆነም አስቡ። ወደኋላ ተመልሳችሁ ሕይወታችሁ ልትቀይሩ አትችሉም። ወደፊት የሚሆነውም እናንተ ልትቆጣጠሩት አትችሉም። ስለዚህ ዛሬ በምትቆጣጠሩት ነገር ላይ ትኩረት አድርጉ። ስላለፈው ነገር አመለካከታችሁን ቀይሩ። ወደፊት ስለሚመጣውም ነገር እይታችሁን አስተካክሉ። የዛኔ የምትችሉ ሰዎች ትሆናላችሁ።